ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ይደርሳችሁ ዘንድ በአክብሮት እጠይቃለሁ። እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔም ጋር እንደምታዩት እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም፣ በጣም ደህና ነኝ። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። አልፈገግኩማ፣ ፈገግ ልበልላችሁ። ቀናችሁ ሌሊታችሁ የሰላም የፍቅር የደስታ እንዲሆንላችሁ እኔ በፈገግታ ስጀምረው መታችሁ ስታዩኝ እናንተም ፈገግ ትላላችሁ። ስለዚህ ቀናችሁ ብሩህ ይሆናል ማለት ነው። ለዛ ነው ፈገግታ ፈገግ ምልላችሁ ማለት ነው። እና እንግዲህ ዛሬም እንደተለመደው ቪዲዮ ይዤ መጥቻለሁ። ቪዲዮው አስተያየት መስጠት ነው። ማንንም አይወክልም ከኔ ሌላ ማለት ነው። ስለዚህ እኔ ራሴን ወክዬ ራሴን ሆኜ የምሰጠው አስተያየት ነው። ስለዚህ ብዙዎቻችሁ አስተያየት እየሰጣችሁበት የሚገኝ ሀሳብ ወይም ደግሞ ነገር ነው። ስለዚህ ይህን ነገር እኔም ደግሞ የተቻለኝን ሀሳብ እሰጣለሁ ማለት ነው። ቆይታችሁን ከኔ ጋር አድርጉ። ወደ ቪዲዮ ከማለፋችን በፊት ቻናሉን እንደተለመደው like አድርጉ፣ like አድርጉ፣ ቪዲዮውን like አድርጉ። እንዲሁም ደግሞ ወደ ቤት አዲስ የመጣችሁ ካላችሁ ላስታውሳችሁ subscribe አድርጉ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች በጣም እወዳችኋለሁ፣ አከብራችኋለሁኝ። በዚህ አጋጣሚ ላመሰግናችሁም እወዳለሁ። በእናንተ አቅም ብዙ እየሄድኩ እገኛለሁ። ስለዚህ ላመሰግናችሁ ቀን በቀን ምስጋና ላቀርብላችሁ እወዳለሁ ማለት ነው። እንደኔ በሰው ሀገር ያልፍልናል ብላችሁ እየኳተናችሁ አምስት አስር ለቅማችሁ የነገን ሕይወት ተስፋ በማድረግ የነገ የተሻለ ነገር ለመፍጠር ዛሬን ደፋ ቀና ለምትሉ ለምትኳትኑ ወገኖቼ ተመልካቾቼ ማለት ነው፣ ያሰባችሁ ሁሉ የልቦናችሁ መሻት ተሳክቶላችሁ አገራችሁ እንድትበቁ መልካም ምኞቴ ነው፣ የዘወትርም ጸሎቴ ነው። ምክንያቱም እኔም እንደዛው ስለሆንኩኝ even ዩቲዩብ እንኳን የተወሰነ ሂደት ከሄደ እኔ ወደ ሀገር ቤት መግባት እፈልጋለሁ። ለምን ትገቢያለሽ ለምትሉኝ ደግሞ ቦታው ላይ ስሆን ለምን እንደመጣሁ ኢትዮጵያ ለምን እንደምሄድ እነግራችኋለሁ፣ አሳያችኋለሁ ማለት ነው። እስከዛው ግን ይሄ ነው ያለኝ መልእክት ማለት ነው። ወደ ቪዲዮ እንሄዳለን። ዛሬ ይዤላችሁ የመጣሁት እሙ እና ቲ የሚል የዩቲዩብ ቻናል እንግዲህ ከአመት በላይ ሆኖታል። ዩቲዩቡ እየሰራ የሚገኝ ትልቅ ቻናል አለ፣ ከ100,000 በላይ subscriber ያለው። ይህ ቻናል በቅርቡ እንደሚሸጥ እየተነገረ ነበረ። እንግዲህ ተሸጦም ብሩንም ሁለት ሰዎች ስለሆኑ የከፈቱት ያንን ብር እንደተከፋፈሉም ቪዲዮ ለቀዋል ማለት ነው። ከባለቤቱ በላይ ያወቀ ቡዳ ነው ይባላል እና ከባለቤቱ በላይ ባላቅም እሙን የምናውቃት በማለዳ ኮከቦች የ show ላይ ነው የምናውቃት እና በነ ፍጹም አስፋው እናውቃታለን። እሙ ትልቅ ደረጃ መድረስ የምትችል፣ ሁሉ የሚወዳት፣ የሰው ፍቅር ያላት፣ እሷም ደግሞ የዋህ ለማንኛውም ሰው ፈጥኖ ደራሽ እንደሆነች ከፊቷም እናነባለን፣ ከድርጊቷም እየሰማን ካለ ነው እንረዳለን ማለት ነው። ቲ ደግሞ እንግዲህ በዚሁ ቻናል ነው እኔ ያወቅኳት፣ ቴምር ማለት ነው። ተምሬ እንግዲህ በቅርቡ እሙን ለመርዳት እኔም እጠቀማለሁ እሷንም እጠቅማለሁ ብዬ ይህን የዩቲዩብ ቻናል ከፍቼ ነበረ ብላ የራሷን አስተያየት ሰጥታለች። እንዲሸጥም እንደማትፈልግ፣ እሙንም በትልቁ መርዳት እንደምትፈልግ፣ በማንኛውም ሰዓት ከጎኗ መቆም እንደምትፈልግ ስትናገር መልካምነቷን ስትገልጽ ሰምተናል እና ብዙዎቻችን አስተያየት እየሰጠን እንገኛለን። እኔ ገና አሁን ነው አስተያየቴን በነሙ ላይ እና በቴምር ላይ ልሰጥ የወጣሁት እንጂ እስካሁን ድረስ ምንም አይነት መግለጫ አላደረኩም። ምክንያቱም እየተመለከትኩ ነበረ። ሁሉም ራሱ የሚወደውን ወገን ብቻ በመወገን ነው አስተያየት እየሰጠ ያለውና ወይም ደግሞ በስልክ አንደኛውን ወገን ቴምርን ካገኙ ቴምርን መስለው፣ እሙን የሚያገኙ ከሆነ እሙ ጓደኛዬ ናት፣ የቅርብ ሰው ነች ምናምን ብለው እንደዚህ የሚያወሩ ሰዎች ናቸው የገጠሙን። ግን አንዶቹም ከእሙ አንደበት ወይም ደግሞ ከቴምር አንደበት ይሄን ሰማን ያለ በቅርቡ የማውቀው የለም። ካስታወሳችሁ ወይም ደግሞ ቻናሉ የምታውቁት ከሆነ አሞራው መዝናኛ ባለፈ ገና ይሄ ሁሉ ከመምጣቱ በፊት የሆነ ቻናሉ ላይ ችግር እንዳለ፣ በትክክል እየተከፈላት እንዳልሆነ ለሙዬ የሚያትት መግለጫ ያወጣበት ቪዲዮ ነበረና እኔ በዛ ቪዲዮ ላይ ዝም ብዬ ሰማውና ግራ ገባኝ። ይሄ ነው ብሎ መስጠትም አስተያየትም ማድረግ አይቻልም። በአንድ ማለት እኛ የምንሰራው ከሚዲያ ከወጣ ነገር ነው እንጂ ከጀርባ ያለውን እግዚአብሔርና እነሱ ባለቤቶቹ ናቸው የሚያውቁት። እና እኔ እሙ ጋ ጥፋት የምለው ችግሯን እንደ ችግር አውጥታ በመናገር ለሚዲያው እንኳን ባይሆን ለቴምር ቁጭ አርጋ ነግራ ማለት አነሰኝ የምትል ከሆነ፣ ትክክል እየተከፈለኝም አይደለም እየሸወድሽኝም ነው የምትል ከሆነ ይህን ነገር ተወያይተው ቻናሉን ከመሸጥ፣ ቻናሉን ለዋጋ በጣም ለወረደ ዋጋ በ2 ወር ውስጥ ለሚገኝ ዋጋ ለሚያገኙበት የሚያገኙት በቻናሉ እስከ 120,000 ብር እንደሚያገኙ ነው ቴምር የተናገረችው። እና ይህም 160,000 ብር መሸጥ ማለት በጣም ርካሽ ነው እና ይህንን ከመሸጥ ቆም ብለው ማሰብ ይኖርባቸው ነበረ። ምክንያቱም ለእንትና ጋ ማነው እሙ ጋ ጥፋት ያለው ችግሯን እንደ ችግር አውጥታ እኔ የራሴ ቻናል እከፍታለው፣ ይሄ አንድ ነገር ነው። በእርግጥ ቴምርም ጋር ጥፋት አለ፣ ወደኋላ ላይ እመጣበታለሁ። መጀመሪያ የሙን አስተያየት ልስጥ ብዬ ነው። እኔ አልኳችሁ ማንም ጋር አልወግንም፣ ግን እሙ ታሳዝናለች። አንደኛ ባለ ትዳር ሳትሆን ማለት የልጅ እናት ነች። ትዳር ሳይኖር ማለት እሷ ነች የልጇ የትምህርት ቤት የመውጪ የወጪ የምግብ የልብስ ወዘተ ሙሉ የልጇን ወጪ የምሸፍነው። እና ወገኖቼ ቴምር ጋ ማነው እሙ ጋ ጥፋት ያልኩት እኔ እንደ አንድ ግለሰብ አስተያየቴን ስሰጥ እሷ ጋር ጥፋት ያልኩት ነገር ትክክለኛውን ነገር ተነጋግራ ከቴምር ጋር ጨርሳ ቻናሉ እንዲቀጥል ማድረግ ይችሉ ነበረ። በ80,000 ብር ወስዳ ከምትሄድ በየወሩ ማለት ተነጋግረው ፈተው ችግራቸውን በመሀላቸው ያለውን ወይ የመወሻሸት ወይ የመሸዋወድ ያ ነገር ካለ ተራርመው መቀጠል የሚችሉበት ሁኔታ ነበረ። ግን ያደረገችው ሙሉ ለሙሉ ይሸጥና እንለያይ ነው። እና እሙ ይሄ ጥፋትሽ ነው። አንቺ የልጅ እናት ነሽ። እንደገና ለልጅሽ ብዙ ነገር ያስፈልግሻል። ኢብን የራስሽን ነገር መብትሽ ነው መክፈት። ከዛ በኋላ ታስወጣሽ ወይም ደግሞ ውል ካላችሁ በእርግጥ መሸጥ ብቻ ከሆነ ውላችሁ፣ አዎ ሊሸጥ ግድ ይላል። ምክንያቱም አንድ ሰው ሁለት ሆኖ ወይም ደግሞ ሶስት ሆኖ በቡድን ስራ ሲጀመር በህብረት ማለት ነው የራሱ ውል አለው። ማለት እኔ ከዚህ ቦታ ስለቅ ወይም ደግሞ ከዚህ ስራ ስወጣ እንደዚህ እንደዚህ ባደርግ ይሄ ከሆነ ስህተቴ ምንም አይነት ነገር ላልቀበል ብዬ ነው የምወጣው። ስለዚህ ይሄ ነገር ምንም አይነት ሌላ ነገር ፍርርም ካላችሁ ወይም ደግሞ ህግ ካላችሁ መሸጥ ብቻ ነው። ሰዎች አስተያየታችሁን ብቻ ነው የሚሰጡት። ግን አንድ ሰው ሁለት ሆኖ ስራ ሲጀምር የራሱ የሆነ ህግና ደንብ አለው። ያንን ህግና ደንብ ተከትሎ ነው። ህጉን ያፈረሰ በባዶ ይወጣል። ስለዚህ ያንን ላለማፍረስ ብላ ሊሆን ይችላል ይህንን የምታደርገው። So እሙጋ ጥፋት ብዬ ያሰብኩት ይህንን ነው። እማትታረም ከሆነ ደግሞ እንግዲህ ያው የመጨረሻው አማራጭ ስለሆነ ይሄን ወስዳለች። ቴምርጋ ማለት እሙጋ አሁንም ሳልሄድ ቤቷ ውስጥ ነው ያስቀምኳ፣ ቤቴ ውስጥ ነበረች ብላለች። ግን የተሰጣት ቤት ትንሽ ቤት ነው። ይሄንን ብለዋል ሰዎች ናቸው ያሉት እና እኔ በዚህ መፍረድ አልችልም። ምክንያቱም በዚህ ሰዓት even አንድ ክፍል ይችን ያሁን የምቀመጥባትን 4 በ4 የሆነች ቤት ማግኘት ኢትዮጵያ ላይ መታደል ነው። እኔ 5 ዓመት ከሰው ሀገር ሄጄ ኖሬያለሁና በኖርኩበት ሰዓት የነበረኝን ሁኔታ ወይም ደግሞ የሆንኩትን ሁኔታ እኔ ነኝ የማውቀውና ስለዚህ እኔ ቴምር ጋር ጥፋት አለ ብዬ አላስብም። የመብራት ሳይቀር ታስከፍላታለች የሚል ማስተያየት ሰምቼ ነበረና ምን ችግር አለው? ቤት ኪራይ እንዳከፍል አድርጋት የለ። ስለዚህ ምን ችግር አለው? የማብራት የተጠቀመችበትን ብከፍል ማለት ነው። ያ እያገኘች ነው ማለት አብራት እያሰራቻት ነው። እና በጣም ከባድ ነው። ዋጋ ከፍላ ልጇን እንደምታሳድግ እናውቃለን። እኔም ልጅ አለኝ። ሌላውም ያው የልጅ እናት መሆን ደግሞ ያውቀዋል ምን ያህል እኛ ተሰደን እንደዚህ እየፈጋን አለን እና ሀገራችን ላይ እንዲህ ተሳክቶልን ደግሞ እየተለመንን እምቢ የምንልም አለን። ስለዚህ ለሙ ለእድገቷ መሰረት የሆነችው ቴምር ናት ብዬ አስባለሁ። ሲቀጥል አስረዘምኩባችሁ፣ ቴምር ጋር ጥፋት የሆነው በልጄ ስም ቻናል ልክፈት ብላ የነበረ ብላለች። ይሄ ደግሞ የቴምር ስህተት ነው። አይ ይሄኛው ቻናል ይቀዘቅዛል፣ ስለዚህ በልጅሽ ስም አከፍችም ማለት ተገቢ አይደለም፣ እንዳስተያየት ማለት ነው። ህግ አላችሁ፣ ህግ አላችሁ ይኖራችኋልን ብዬ ስለማስብ ነው። ግን እንዳስተያየት እዚህ ጋር እሷ እንደዚህ ማለት አትችይም። ምክንያቱም ይቺ ልጅ ልጇን ማሳደግ ትፈልጋለች። ስለዚህ እዚህ ጋር ደግሞ ዩቲዩብ ቻናል ለማንኛውም ሰው ክፍት ነው። ሰርቶ ላገኘ ሁሉ፣ ሰርቶ ለሚጠቀም ሁሉ ክፍት ነው። ስለዚህ አንቺ እንደዚህ ማለት አለብሽ ብዬ በፍጹም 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 እንደዚህ ማለት ስህተት ነው ብዬ አስባለሁ። ስለዚህ ቴምር ጋር ስህተቷ ይሄ ነው። እሙ ወደ ለመጨረሻ አማራጭ ብላ ሀገራዊ ጉዳይን ምክንያት ማድረጓ ይሄ ያንቺው ችግር ይመስለኛል እንደ ቴምር ሳየው ማለት ነው። ስለዚህ እሙ የሀገራችን ጉዳይ በእርግጥ የምጣዱ ተቀምጦ የእንቅቡ ተንጣጣ ይባላል። እኛ የብዙዎቻችን ቤተሰቦቻችን ያጣን፣ ንብረታችን የወደመብን፣ በሰው ሀገር ሰርተን ምን ብለን እንኳን ይኸው እንደምታዩኝ እኔ ደህና ነኝ፣ እግዚአብሔር ይመስገን። ባለፈ ሰዓት በነበረ ሰዓት እያለቀስኩም ቻናሌ ላይ ወጥቻለሁ እንዳያችሁኝ እና ይሄ ምክንያት ሊሆን አይችልም እንደኔ ማለት ነው። ግን አንቺ ውል የገባሽው ነገር ካለ ያስኬድሻል። መልካም ጊዜ ነው የምመኝላችሁ። ግን አግባብ አይደለም ቻናል መሰጥ ለእናንተ ጥቅም አለው ብዬ ስለማስብ ነው። ይህ ነው የኔ አስተያየት። ቻናሌን የምትከታተሉ፣ ቪዲዮን የምትከታተሉ ሰዎች አስተያየታችሁን በ comment መስጫው ላይ ትክክለኛና እናንተን ወይም ደግሞ የእናንተን ሀሳብ ይገልጻል የምትሉትን አስቀምጡልኝ። ለነሙዬ አስተያየታችሁን ስጡ ማለት ነው። እንዲሁም ቪዲዮውን ስትወጡ like እያደረጋችሁ፣ like like እያደረጋችሁ ውጡ። እወዳችኋለሁ፣ አከብራችኋለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።